ሰላም ሰላም ሰላም፣ ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በተለያዩ ትንታኔዎች ወደ እናንተ ቀርቤያለሁ ማለት ነው። በመጀመሪያ ደረጃ እንግዲህ ትናንትና በኢትዮጵያ ምድር ላይ የተፈጠረው ክስተትን ትንታኔ ወደ እናንተ አደርስላችኋለሁ ማለት ነው። ትናንትና ምሽት በደቡባዊ ኢትዮጵያ ሀገራችን ክፍል ሰማይ ላይ ስለተፈጠረው ክስተት ከ Space Science እና Geospatial Institute የተሰጠ ሳይንሳዊ ትንታኔን ወደ እናንተ ላደርስላችሁ እዚህ ሰዓት ላይ ተገኝቻለሁ ማለት ነው። በጥር 1 ቀን 2017 ዓ.ም. የስፔስ ሳይንስ እና ጂኦስፔሻል ኢንስቲትዩት ምሽት በደቡብ ኢትዮጵያ የሀገራችን ክፍል ሰማይ ላይ ስለታየው ክስተት በስፍራው በነበሩ የዓይን እማኞች የተነሱ ተንቀሳቃሽ ምስሎች መነሻ በማድረግ የክስተቱን መነሻ ባለን መረጃ ለመተንተን እንሞክራለን ብለው ቀርበዋል ማለት ነው። በዚህ መሰረት እየተቀጣጠለ ተቆራርጦ ወደ ምድር ሲጓዝ የታየው ቁስ ከሚከተሉት አማራጮች በአንዱ ሊከሰት የሚችል መሆኑን ያሳውቁናል ማለት ነው። በሰው ሰራሽ የ space ቁሶች ምክንያት የተከሰተ ሊሆን ይችላል ብለውም ግምት እየሰጡ ይገኛሉ። ይሄ ማለት ከህዋ ወደ ምድር ሊወርዱ የሚችሉ ሰው ሰራሽ አካላት ወይም ደግሞ space debris ተብለው የሚጠሩ ሲሆን በዋናነት የአገልግሎት ጊዜያቸው ካጠናቀቁ የሳተላይት ቁርጥራጮች ወይም በስራ ላይ ካሉ ሳተላይቶች ወይም ወደ ህዋ ለማምጠቅ ከሚያገለግሉ ሮኬቶች በ technical ጉድለት የተወሰነ ክፍላቸው ከቁጥጥር ውጪ ሆኖ ወደ መሬት በስበት ኃይል ተምዘግዝገው የሚመጣበት ክስተትም ነው ብለው አክለው ተናግረዋል ማለት ነው። እነዚህ የቁርጥራጭ አካላት ወደ መሬት ከባቢ አየር ሲገቡ በሰበቃና በመፋተግ ምክንያት እሳት የሚፈጥሩ ሲሆን በረዥሙ ጉዟቸው ፍጥነት እየጨመሩ እዛው ሳሉ ተቀጣጥለው የሚያልቁ ወይም ውሱን አካላቸው ብቻ ከቃጠሎ ተርፎ መሬት የሚደርሱ መሆናቸውን አሳውቀውናል ማለት ነው። ለዚህ ደግሞ እንደ ማሳያ አድርገን ልናቀርብ የምንችለውም ብለው በቀደም በኬንያ Space Agency ማረጋገጫ የተሰጠበትን እንደ አውሮፓውያን አቆጣጠር በታህሳስ 30 ቀን 2024 በኬንያ ሙኩኩ በተባለች የገጠር መንደር የተገኘውን ከህዋ ወደ ምድር እየተቀጣጠለ የመጣና በመንደሯ ያረፈ ሰው ሰራሽ የ space ቁስን እናወሳለን በማለትም አስቀምጠውልናል ማለት ነው። ሁለተኛው እንግዲህ በተፈጥሯዊ የህዋ አካላት ምክንያት የተከሰተ ሊሆን ይችላል ብለውም ግምታቸውን ሰጥተዋል ማለት ነው። እንደ አጠቃላይ ከህዋ ወይም ጋላክሲ ከስርዓተ ፀሐይ ከፕላኔቶች እና ከጨረቃዎች አፈጣጠር ጋር ተያይዞ ወደ ፕላኔትነት ሳይቀየሩ የቀሩ አለቶች ወይም አስትሮይድ ወይም ኮሜቶች ተብለው ይጠራሉ ብለው ግምታቸውን እየሰጡ ይገኛሉ። በተለይም እኛ ባለንበት ስርዓተ ፀሐይ ውስጥ በማርስና በጁፒተር መካከል እንደ መቀነት በዙሪያው ተጠምጥመው ፀሐይን የሚዞሩ የተለያዩ መጠን ያላቸው አስትሮይዶች እንዳሉም አክለውም እየተናገሩ ይገኛሉ። ምድራችን ጨምሮ የውሃ አካላት በሙሉ በማይቋረጥ እንቅስቃሴ ውስጥ በመሆናቸው በሂደቱ በመሬት የስበት ኃይል ተጠልፈው በአካባቢ አየራችን ውስጥ ሲዘልቁ እሳት የሚፈጥሩ ሊሆን እንደሚቻል እና ከዚያ ተርፈው ወደ መሬት መድረስ የቻሉት meteorites ሲባሉ የከባቢ አየር ሰበቃ ወይም ፍተጋ የሚፈጥረውን እሳት መቋቋም ሳይችሉ ተቃጥለው አየር ላይ ሳሉ የሚያልቁት ደግሞ meteoroids ይባላሉ ብለዋል ማለት ነው። ከዚህ ጋር ተያይዞ የ meteoroids ክስተት በያዝነው ሳምንት ሊኖር እንደሚችል የአሜሪካ ብሔራዊ የ Aeronautics እና Space አስተዳደር ወይም ደግሞ ናሳ አስቀድሞ የሰጠው እንደ አውሮፓውያን አቆጣጠር 2025 ትንበያም ያመለክታል ማለት ነው። ይህ ትንበያ እንደ አውሮፓውያን አቆጣጠር ከታህሳስ 26 ቀን 2024 እስከ ጥር 16 ቀን 2025 ዓ.ም. ቁጥራቸው እስከ 200 የሚደርሱ Quadratids ተብለው የሚታወቁ የ meteoroids ስብስብ ወደ ምድራችን ሊመጡ እንደሚችሉ ያመላክታል ማለት ነው። ምርምራቸው ላይ በትንበያው መሰረት ወደ ምድር ሲቀርቡ ደማቅና የፈካ ብርሃንን ረዘም ላለ ጊዜ እንደሚያሳዩ ተጠቁሟል ማለት ነው። ከላይ ከተጠቀሱት ሁለት ዋና ዋና ምክንያቶች የትኛው እንደሆነ በእርግጠኝነት ለመናገር ከቃጠሎ ተርፎ መሬት የደረሰ ቁስ አካል መገኘት ከፍተኛ ፋይዳ ስላለው ክስተቱ በተፈጠረበት አካባቢ የሚኖሩ ሰዎች ይህንን መረጃ ካገኙ እንዲያናግሩን በትህትናም እንጠይቃለን ብለውም ሀሳባቸውን አቅርበዋል ማለት ነው። አሁን በደረስንበት ምዕራፍ ለህብረተሰቡ የሚኖረን ምክር ሀሳብ የሚከተሉትም ናቸው ብለውም ምክራቸውን ለግሰዋል ማለት ነው። እኛም ሆነን የምንኖርበት ምድር አንዱ የህዋ አካል ስለሆነ በሌሎች የህዋ አካላት ላይ የሚፈጠር ክስተት በአንድም ይሁን በሌላ መልኩ ተጽዕኖ በምድራችን ላይ ሊያርፍ እንደሚችል መረዳትና አስፈላጊውን ጥንቃቄ መውሰድ ላይ ብቻ ማተኮር እንደሚኖርባችሁ ማህበረሰቡ ልትገነዘቡ ይገባቸዋል ብለው ምክራቸውን ለግሰዋል ማለት ነው። በሁለተኛ ደረጃ ደግሞ ከተፈጥሮም ሆነ ከሰው ሰራሽ አካላት ወደ ምድራችን ከሚመጡ ቁሶች በአብዛኛው የአካባቢ አየር በሚፈጥረው ሰበቃ ወይም ፍተጋ ተቃጥለው የሚያልቁ ሲሆን ወደ ምድር የሚደርሱትም ቢሆኑ በአብዛኛው ምድራችን በሸፈነው የውሃ አካል ወይም ደግሞ ባህር ላይ፣ ወንዞች ላይ ሊያርፉ ስለሚችሉ፣ የሰው ልጅ በማይኖርባቸው ስፍራዎች ስለሚያርፉ የኋላ የጎላ ሰብአዊና ቁሳዊ ተጽዕኖ አያደርሱምም ብለዋል ማለት ነው። በሶስተኛ ደረጃ ምክራቸው ደግሞ ይህን እንደተጠበቀ ሆኖ ከቃጠሎ ተርፎ መሬት የሚደርሰው ቁስ በመጠን አነስተኛ ቢሆንም በከፍተኛ ፍጥነት ስለሚጓዝ ያነሰም ቢሆን አካላዊ ጉዳት የሚያደርስ እድል ስላለው ተመሳሳይ ክስተት በሚኖርበት ጊዜ ከአካባቢው ያሉ ሰዎች ራሳቸውን ከአደጋ ሊከላከሉ የሚችሉበትን ርቀት፣ አቅጣጫ እና መጠለያ ስር እንዲገኙ እንመክራለንም ብለው ምክራቸውን ወደዚህ አቅርበውልናል ማለት ነው። ቀጣይ ደግሞ በውዲቷና ትልቂቷ በቴክኖሎጂም ሆነ በተለያዩ ድሮኖች የተከበረችው ትልቂቷና ከባዷ አሜሪካ፣ ራሷን ከፍ አድርጋ የምታስበዋ፣ ከዓለም አንደኛ ነኝ በሀብትም በእውቀትም በሳይንቲስቶችም እያለች የምታወራዋ አሜሪካ እንግዲህ ሎስ አንጀለስ በእሳት ሰደድ እየተቃጠለች እንደሆነ ሁላችንም የምናውቀው ነገር ነው ማለት ነው። ስለ እሷም የተወሰኑ መረጃዎችን ወደ እናንተ አደርስላችኋለሁ። ይህ የመሐመድ ሳኒ YouTube channel ነው። እናንተ አዳዲስ መረጃዎችን ወደ እናንተ የሚያደርስላችሁ ሰዓቱን ጠብቆ እዚህ ላይ ተገኝቷል። አሁን ወደ ሎስ አንጀለስ እናመራለን። እንግዲህ እንደምታውቁት ይህን ሰሞን በአሜሪካ ሎስ አንጀለስ ካሊፎርኒያ አካባቢ እሳት ተንስቶ የሰደድ እሳቱ እንግዲህ ከሺዎች የሚቆጠሩ ቤቶችን እያወደመና ከሺዎች የሚቆጠሩ ሰዎች ከቤታቸው ተሰደው እየተፈናቀሉ እንደሆነ ዜናው እየደረሰን ይገኛል ማለት ነው። እንግዲህ ያቺ ውቢቷ ከተማ፣ ከዓለም አንደኛ ፈርጥ የሆነችው ውቢቷ ካሊፎርኒያ በዚህ አይነት መልኩ እንግዲህ እሳት እየለበለባት ይገኛል ማለት ነው። ይሄ እንግዲህ የሰው ልጅ አሜሪካ እንግዲህ አሁን ራሷን ችላ እኔ ትልቅ ነኝ፣ እኔ ከፍተኛ ነኝ፣ እኔ በቃ ምንም በቴክኖሎጂ ረቅቄያለሁ የምትለዋ ሀገር በብዙ ድሮኖች እንኳን ታግላ በብዙ ድሮኖች እና ሄሊኮፕተሮች እሳቱን መቆጣጠር ያቃታት እንግዲህ ይህ ማለት ሌላ ምንም ማለት አይደለም። እንግዲህ ይቺ ከተማ የፊልም አክተሮች በብዛት የሚገኙባት ከተማና ፈሳድ የሚበዛባት ሀገር ናት ማለት ነው። ከተማ ናት ማለት ነው። እንግዲህ ይቺ ከተማ በዚህ መልኩ እየነደደች ትገኛለች ማለት ነው። እንግዲህ እሳቱን መቆጣጠር አቅቷቸዋል። ይሄ ማለት ምን ማለት ነው? አላህ ያመጣውን ነገር ማንም ሰው ኃይል ቢኖረው ጉልበት ቢኖረው ሊቆጣጠረው አይችልም ማለት ነው። ነገር ግን የአላህ ራህመት ቢወርድባት፣ ከላይ ዝናብ አላህ ራህመቱን ከፈት ቢያደርግላት ይሄ ነገር በአንድ ጊዜ በአንድ ሰከንድ ውስጥ ጸጥ ማለት የሚችልና የአላህ ተአምራቶች በጣም ከባድ እንደሆኑ፣ እኔ ከላይ ነው ያለሁት፣ እኔ በላይ ነኝ ብሎ መኖር የትም እንደማያደርስና የምንመለከተው ነው ማለት ነው። እንግዲህ ሎስ አንጀለስ ካሊፎርኒያ በዚህ አይነት መልኩ እንግዲህ በእሳት ሰደድ እየተቃጠለች ትገኛለች። እንግዲህ ፈጣሪ ይድረስላቸው። ሌላ ምንም የሚባል ነገር የለም ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ በጣም ውብ የሆነች ከተማ፣ ፎቆች የተገነቡባትና ውብ ውብ የሆኑ መኪኖች ያሉባት ሀገር ናት ማለት ነው። እቺ ከተማ እንግዲህ በዚህ አይነት መልኩ አመድ በአመድ ሆና ቤቶች እየተቃጠሉ፣ ፎቆች በቃ ምን ብዬ ልንገራችሁ፣ ምንም የተረፈ ነገር የለበትም ማለት ነው። ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች፣ ለዚህ YouTube channel አዲስ የሆናችሁ subscribe እያደረጋችሁ እንግዲህ እስካሁን አብራችሁን ስለቆያችሁ እናመሰግናለን። የተለያዩ መረጃዎች ወደ እናንተ እንዲደርሱላችሁ share እያደረጋችሁ፣ like እያደረጋችሁ፣ subscribe እያደረጋችሁ አብራችሁን ስለቆያችሁ እናመሰግናለን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።